በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች ሰላም እንደምን አላችሁልኝ? እንደምን ቆያችሁልኝ? ይህ ታላቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ መዋዕለ ጾሙ በሰላም ተፈጽሞ ይልቁንም በሰሙነ ሕማማት ያሳለፍነው የጾም የጸሎት የስግደት እና የአገልግሎት ጊዜያችንም በሰላም ተጠናቆ ለበዓለ ትንሣኤው ደርሰን የትንሣኤውን ዕለት ለማየት እሱ ስለረዳን ስለጠበቀን ከሁሉ ነገር ስለሰወረን ክብርና ምስጋና ለሱ ይሁን። አሁን በዚህን ሰዓት ከአባላቶቻችን ለሚቀርበው ጥያቄ መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን አንድ አባላችን የጠየቁን ጥያቄ አለ። በሱ ላይም በመነሳት የተሰጠ አንጻራዊ መልስ ስላለ እሱንም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። አባቶችና የዮሐንስ ንስሐ አባላት በድጋሚ እንኳን አደረሳችሁ እያልኩ አንድ ጥያቄ ነበረኝ። የእንስሳት በሬ ወይም ላም፣ በግ፣ ፍየል ደማቸው አብስሎ መመገብ ቅዱስ መጽሐፍ ይፈቅዳል ይላል። የእንስሳትን ደም ማለት ነው። ያው ስጋቸውን ልንበላቸው የተፈቀዱልን እንስሳት አሉ። የእነሱን ደም ማለት ነው አብስሎ መብላት ይቻላል ነው የሚለው። እንግዲህ ለዚህ ነገር እንደ መጽሐፍ ቅዱስ ምን እንደሚል የእግዚአብሔር ቃል የሚለውን ትክክለኛውን ኃይለ ቃል ማየት እንችላለን ማለት ነው። ሲጀመር እግዚአብሔር እንድንበላቸው የተፈቀዱ የስጋ ምግቦች ራሱን የቻለ ስርዓት ያላቸው፣ አብዝተን ከመጠን በላይ በመብላት ሌላ ፈተና ውስጥ እንዳንገባ እኛን ራሳችን ማለትም በነፍስም በስጋም የሚጎዳ ማለት ነው። ምግብ ባበዛን ቁጥር አንደኛው ነገር ሌላ ስሜት ውስጥ ገብተን እንደው ከጠገበ ከተራበ ለጠገበ አዝናለሁ እንደሚሉ አባቶች የጠገበ ሰው መቼስ በጊዜው በተበላ ምግብ ኃይልም ቢሆን ከሜዳ ላይ ተነስቶ ክፉ ስራ ለመስራት ልቡ ያስብበታልና በከንቱ ሰውን ልግደል፣ ደም ላፍስስ፣ ላመንዝር፣ ልሴስን፣ ልስረቅ፣ ብቻ የጉልበት ስራ ልስራ የሚል መንፈስ ይመጣል። የጉልበተኞች ሐሳብ ይኸው ነው። ያው የጽድቅ ስራ አይሰሩበትም መቼስ በጉልበታቸው ብዛት ማለት ነው፣ ኃጢአት እንጂ። እና ይሄም ደግሞ ሁልጊዜ 24 ሰዓት በሚሆን 10 ረሽምቹ መብላት መጠጣት የሚያመጣው ዕዳ ነው። ይሄኛው ነፍስን የሚጎዳ ኃጢአት የምንሰራው ሰውን የሚጎዳ ስራ የምንሰራበት ነው። ሌላው ደግሞ እኛን በጤና የሚጎዳ ስራ እንሰራለን። ይህን ያነሳሁት ለምን መሰላችሁ? እንኳንስ ያልተፈቀደውን ቀርቶ የተፈቀደውን ምግብ እንኳን ሰዓት ለይተን የሚያስፈልገንን ያህል ከመጠን በላይ ሳያልፍ በአግባቡ እንድንበላው እንድንጠጣው ነው የተፈቀደልን። ከዚያ አልፎ የምናደርገው ግን እኛ በሕገ ተፈጥሮ በተሰጠን ስርዓት እንዳንኖር ቀጥል የሚያደርግ ሌላ ግፊት የሚያመጣና ሰይጣናዊ ስራም እንድንፈጽም የሚያደርግ ነው። ጥጋብ ወይም ጥጋበኝነት የማያመጣው መዘዝ የለም ማለት ነው። እና ለተፈቀደልንን ምግብም ቢሆን በአግባቡ ለጤናችንም አጠቃላይ ደግሞ እኛም በስርዓት እንድንቀጥል እንጂ አብዝተን በመብላትና በመጠጣት ጥጋበኞች እንድንሆን ምድር አትችለን እንድትል ሰውን ሁሉ እንድናማርር የሚያደርግ አመፀኛ ጉልበተኛ ሊያደርገን ወደሚችል መንፈስ ውስጥ እንዳንገባ በስርዓት መመገብ አለብን። በዚህ ላይ እንደቀረበልን ጥያቄ ደግሞ የእንስሳትን እነዚህ ለምግብነት የተፈቀዱትን የእንስሳት ደም አብስሎ መብላት ይቻላል ወይ የሚል ነው። እንግዲህ ጥያቄው መጽሐፍ እንዲህ ይላል። ሊቀ ነቢያት የቃል ኪዳኑን ታቦትና የሕጉን መጽሐፍ ከእግዚአብሔር እጅ የተቀበለው በሲና ተራራ ከፈጣሪው ጋር ብዙ ጊዜ ፊት ለፊት ለመነጋገር የተመረጠውና የታደለው ይህ ነቢይ እንዲህ ብሎ በሕጉ መጽሐፍ ላይ ይነግረናል። ስብና ደም እንዳትበሉ በምትኖሩበት ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው ይላል። ስብ ማለት ስብ አለ። በጣም ጭሱ ወይም ደግሞ እሳት ላይ ስንጥለው የእሳቱ የፍም ክምር ላይ ስንጥለው በጣም ሽታውም ሆነ የጭሱ ትነት ኃይል ያለው ነገር ነው። ስብ እናውቃለን። ብዙ ጊዜ እንደውም በሕክምናው ሙያም ሰዎች ጮማ የሚባለው ትንሽ ለየት ያለ ነው። ስብ ይለያል። ስቡ መሰለኝ ወደ ጮማ ወደ ማነው ጮማው መሰለኝ ሲቆይ ወደ ስብነት ነው እና ለጥርስም አስቸጋሪ ነው ስብ መብላት። ጥርስ ላይ የሚጣበቅ ነገር ነው ማለት ነው። እሱን ራሱ ከጥርስ ለመለየት በጣም ስቃይ ያለው ነገር ስብ የማያውቅ ሰው አይኖርም። እና በገጠሩ አካባቢ እንዲያውም የእንስሳት ቆዳ ሁሉ ያለፉበታል። ብቻ አንዳንድ እንደ ባህሉ የሚሰራበት ስራ አለ። ለምግብነትም ሊያውሉ የሚችሉ ይኖራሉ። እና ስብ ይሄ ነው ማለት ነው። ደም ደግሞ ያው ከእንስሳቱ የሚፈሰው ደም ነው እና በሕጉ መጽሐፍ ስብንና ደምን አትብሉ በምትኖርበት ሁሉ ለልጅ ልጃችሁ ደግሞ ይሄን ስርዓት ይሁን ነው። እግዚአብሔር ቃል ነው። እግዚአብሔር ቃል ዘላለማዊ ነው፣ ሕያው ነው፣ ቀጣይነት ያለው ነው። አዎ እስመ ነፍስ ታድር በደም ይላልና ነፍስ በደም ታድራለች ይላሉ። አንዳንድ ጊዜ ደም ላይ ያረድነው እንስሳ ራሱ ታርዶ ነገር ጨርሰን ስጋው ላይ ቆዳ ሁሉ ተገፎ ስጋው ሲርበተበት እናየዋለን። ምን ማለት ነው? ነፍስ በደም ላይ በተለይ የእንስሳት ደም የእንስሳት ነፍስ ወይም የአራዊት ነፍስ እንዲሁ ዝርው ሁና የምትቀር እንጂ ወደ ፈጣሪ የምትቀርብ ዘላለማዊ ቀጣይነት ያለው በጽድቅም በኩነኔ የምትጠየቅ አይደለችም እና በደም ላይ ታድራለች የሚለው አንዳንድ ጊዜ የእንስሳት ስጋ ሁሉ ሲርበተበት እናያለን። ይቺ ደማዊት ነፍስ አለች። ደማዊት ነፍስ የምትባለው ነገር እዚያ ላይ ያለች ማለት ነው ስጋው ላይ እና አትብሉ ተብሎ እንግዲህ ከዚህ ጋር የተያያዘ ምስጢር አለው ማለት ነው። ኦሪት ዘሌዋውያን ምዕራፍ 3 ቁጥር 17 ያለው ቃል ነው ይሄን እንዲህ የሚለን። በዚሁ የሕግ መጽሐፍ ላይ ደግሞ እንዲሁ ይለናል። አሁንም ይሄው ታላቁ የእግዚአብሔር ሰው ነቢዩ ሙሴ በማደሪያቸውም ሁሉ የወፍ ወይም የእንስሳ ደም ቢሆን አትብሉ አትብሉ። ደም የሚበላ ሰው ሁሉ ያ ሰው ከሕዝቡ መካከል ተለይቶ ይጥፋ። ኦሪት ዘሌዋውያን ምዕራፍ 7 ቁጥር 26 እና 27 ላይ ያለው ማለት ነው። ምንድነው የሚለው? በማደሪያዎቻችሁም ሁሉ የወፍ ወይም የእንስሳ ደም ቢሆን አትብሉ። ደም የሚበላ ሰው ሁሉ ያ ሰው ከሕዝቡ መካከል ተለይቶ ይጥፋ ብሎ የሕጉ መጽሐፍ ስለ እንስሳ ደም ይህን ነግሮናል ማለት ነው። በአዲስ ኪዳንም አንድ የታዘዝነው ነገር አለን። ሐዋርያት ከጌታ በተቀበሉት ስልጣን የማሰር የመፍታት፣ ሕግ የመስራት፣ ቀኖና የመስራት ስልጣናቸው ተነስተው የነገሩን ነገር አለ እና ምንድነው? ለጣዖት ከተሰዋው ከደም ታንቆ ከሞተው ነገር ተጠንቀቁ የሚል ነገር ጽፈውልናል። የሐዋርያት ሥራ ምዕራፍ 15 ላይ እንዲህ የሚል ነገር፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅዷልና፣ ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይሰጣችኋል። አሁን እነሱ ሕግ አድርገው ከቤተ አሕዛብ የመጡት እንግዲህ ምንድን ነው? ለጣዖት ይሰዋሉ፣ ደም ይበላሉ፣ ታንቆ የሞተውን ይበላሉ፣ ዝሙት ይሰራሉ፣ እነዚህን ሁሉ ኃጢአት ያደርጋሉ። ስለዚህ ለጊዜውም ቢሆን በመንፈስ ከሚበረቱ ድረስ እነዚህን ምንድን ነው ብለው ሕግ ሲሰሩላቸው መንፈሳዊ ሕይወታቸው በደንብ እስከሚጸና ድረስ ጫንቃቸውም ክርስትናን፣ ወንጌልን፣ ሐዲስ ኪዳንን ለመሸከም በሚያስችል ሁኔታ እስከሚደነድን ድረስ ሕግ እንዳያጠብቁባቸው እስከሚማሩ ድረስ ይህን ግልጹንና ትንንሹን ነገር እንኳን መተው የሚቻለውን እናንተም ቢሆን በሕግ አእምሮ በሕገ ልቦና ራሳችሁ ነውር መሆን የምታውቁትን ለጣዖት ከተሰዋው ከደምም ከታነቀም እንስሳት ናቸው እነዚህ። እንግዲህ የእግዚአብሔር እስራኤል ዘሥጋ የደም መስዋዕት የሚያቀርቡት ለፈጣሪያቸው ነው፣ በመሰዋው ቅዱስ ቦታ በታዘዘው መሰረት። ጣዖታት የሚያመልኩ ደግሞ አሕዛብ ደግሞ በቤተ ጣዖቱ ነው የደም መስዋዕት የሚያቀርቡት። እንደገና ደምም ይበላሉ፣ ይህ ባህላቸው ነው። የታነቀም ይበላሉ። በራሱ ገደል ገብቶ አራዊት በልተውት የተረፈውን በራሱ ጊዜ የሞተው እንደዚህ እንደዚህ ያሉትን ነገሮች ማለት ነው። እና በሐዋርያት ሥራ ምዕራፍ 15 ቁጥር 28 ያለው ነው። እንግዲህ ይህን ቃል ቁጥር 28 ላይ 29 ላይም አለ። ቁጥር 28 እና 29 ነው። ይቅርታ፣ የሐዋርያት ሥራ ምዕራፍ 15 ከቁጥር 20 ጀምሮ እስከ 29 ድረስ እናንባው። እነዚህን ታንዘናል። ስለዚህ ከዚህ አንጻር እንግዲህ ሰው እንደ ባህሉ ምን ያህል እንደሚጠቅም ባላቅም፣ ምናልባት ጠያቂያችን እንዳሉት ደምን መብላት ልማድ ያላቸው ሰዎች በተለያየ ባህላዊ አመጣጥ ትውፊት ሊኖር ይችላል። በሁሉም መቼስ የሚደረገውንና በባህል የሚፈጸመውን ነገር ስለምናውቅ ራሳችንም ስለምናደርገው ይህን ለመሸፋፈን ብለን መጻሕፍት ያላዘዙትን ነገር ነው። እውነቱን መናገር ሌላ ነገር ነው። ደግሞ እኛ በራሳችን ስልጣንና መብት ደግሞ የምናደርገው ደግሞ ጥፋት ሌላ ነገር ስለሚሆን ነው። ዞሮ ዞሮ ይሄ ነገር ባንበላውም ብንበላውም በጥቅም ደረጃ ይሄን ያህል አይደለም። ደም ደግሞ ባለድርሻ አካላት አሉ። መቼስ ደምን ለመብላት ውሾች አሉ፣ ሌሎችም ነገሮች ይኖራሉ። ይሄን እንኳን ለእነሱ ብናስቀር ወይም ብናተርፍላቸው ይሻላልና እንግዲህ ይህ የፋሲካው በዓል ያው ብዙ የእንስሳ ደም የሚፈስበት ጊዜም ስለሆነ ከዚህ አንጻር እንደየአካባቢው ባህል ደግሞ ይሄን የሚያውቁ በትምህርትም ደረጃ ይሄ ትልቅ ችግር ነው ተብሎ ትምህርት አይሰጥበትም መቼም። ስለዚህ በሀገራችን ከጊዜ በኋላ በሆነ አጋጣሚ በሆነ ታሪክ የሚመጣ ነገር ይሄን ምንድን ነው ብርንዶ ስጋ ወይም ደግሞ ያልበሰለ ስጋ የመብላት ልምድ ደምን እንደተባለውም በእሳት አብስሎ ወይም ይሄ ብቻ አይደለም፣ ደሙን ዝም ብሎ ከእንስሳት ላይ እንዳለ እንደ ወተት የሚጠቡ አሉ፣ የሚጠጡ አሉ በባህል። ስለዚህ ምናልባት ለስጋ አካል የሚጠቅመው ነገር ሊኖር ይችላል፣ ወይም ባህል ስለሆነ ልምድ ስለሆነም ሊሆን ይችላል። ስለዚህ እንደ መጽሐፍ ቅዱስ ሐሳብ ደግሞ አሁን ያልነው ነው እውነታው ማለት ነው። በዚህ እንድትረዱት ሁላችሁም ይችን መልእክቴን ተከታትላችሁ እንድታነቧትና እንድትረዷት በእግዚአብሔር ስም አደራ እላችኋለሁ። ወስብሐት ለእግዚአብሔር።